ሸኔ ነኝ። ምንም አትጠራጠሩ። ኦሮሚያ ሀገር የምትሆንበት ጊዜ አሁን ነው። ምንም ጥርጥር አይግባችሁ። ኦሮሚያ ሀገር ትሆናለች። ትግራይ በዚህ ጋር ድርግም፣ ኦሮሞ በዚህ ጋር ድርግም፣ በመሀል የደቀቀች ኢትዮጵያ
ላይ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሁሉም የብሔር ብሔረሰብ በአንድነት የቆመበት፣ በአንድነት የመጣበት፣ እያንዳንዱ ብሔር ብሔረሰብ አገሩን ዳር ድንበሩን ለማስደበር፣ ለማስከበር፣ ለመሞት እስከ መጨረሻ ለመፋለም ህይወቱን እየሰጠ ያለበት ጊዜ ነው። ወጣቱን አለ ምነግር ያሉት ጡረታ የወጡ ወታደሮች ሳይቀሩ ህይወታቸውን መስዋዕት ላይ ለመስጠት ተዘጋጅቷል። ባለሀብቶች ትላለ፣ ዶክተሮች ትላለ፣ ምሁራኖች ትላለ፣ በሚችሉት ሁሉ አገራቸውን serve ለማድረግ this is the time በተጠራላቸው ጥሪ መሰረት ከሀገራቸው ጋር በአንድነት የቆሙበት ሰዓት ነው። ስለዚህ በውጪ ያለው ዲያስፖራ ምን እየሰራ ነው ያለው ነው። Silent majority ምን እየሰራ ነው ያለው? በ millions የሚቆጠር ዲያስፖራ በተለያየ ዓለማት ተበትነህ ትኖራለህ። ኢትዮጵያን የመጀመሪያው ስትራቴጂ የታሰበው እቅድና ዓላማ ትናንሽ መንግስት ለመፍጠር ለማፈራረስ የታሰበ እቅድ ነበረ። ስኬታማ አልሆነላቸውም። That's why you saw ሳማንታ ፓወርም ጄፍሪ ፌልተን የመጣበት ትልቁ reason ያ ነው። በጅቡቲ በኩል በአፋር በኩል መንገድ አስከፍተህ ከባባድ መሳሪያ ለማስገባት ያሰብከው እቅድ አፈር ድንጋይ በልቶልሃል። እየነገርንን ያሉት ፕላን አዲስ አበባ ገስግሰህ 4 ኪሎ መግባት ነው። ጁንታው አልተሳካልህም። ስለዚህ በየመንደሩ ሊጥ መስረቁን ቀጥላል። ላሊበላ፣ ወሎ፣ ቅብርጥስዮ እየሄድክ ማለት ነው። ከዛ ደግሞ ለዘመናት ስታቦካው ስትጋግረው የነበርከው ሸኔ የሚባል እርምጥምጥ ከእሱ ጋር ተጋብተሃል። ጋብቻን ጽኑ አድርገሃል። ድሮም የራስ ነው፣ አሁንም የራስ ነው። አለቅ። እየሰማኝ ነው። ድሮም የራስ ነበር፣ አሁንም የራስ ነው። ድሮም የራስ ነበር፣ አሁንም የራስ ሆኗል ማለት ነው። ኦነግ ሸኔ የሚባል እርምጥምጥ፣ ወንድ ያልተፈጠረበት፣ ህፃናት የሚገድል፣ እናቶች የሚያርድ፣ ሴታ ሴት መንደር ለመንደር የሚዋጋ፣ brother፣ ከጀግና ጋር ከወንድ ጋር ማይገጥም፣ ልክ አይደለም። ስለዚህ አሁን ይሄ ኃይል ከምዕራቡ ዓለም ጋር በመሰለፍ ከግብፅ ጋር ከሱዳን ጋር በመሆን ኢትዮጵያን እየወጉ ነው ያሉት። ገባችሁ? እየወጉ ነው ያሉት። ስለዚህ ዋናው ስትራቴጂ፣ ትልቁ ስትራቴጂ ኢትዮጵያን በኢኮኖሚ የማዳከም ትልቅ ስራ እየተሰራ ነው። Share share አድርጉት። 213 ሰው share አድርገው። ስለዚህ ይሄ ጥሪ ኢትዮጵያ ውስጥ ያለው ህዝብ በአንድነት በ unity በአንድነት ቆሟል። Unity is a power። ኢትዮጵያ ላይ ትልቅ favor አርጋል። TPLF የተባልክ ጭራቅ thank you so much። ከአራቱም ማዕዘን ኢትዮጵያዊ እንዲዘምት፣ እንዲፈልስ፣ ህዝቡ እንዲናበብ፣ የኢትዮጵያ ህዝብ በአንድነት እንዲቆም ስላደረጋችሁ ባንዳዎች እናመሰግናችኋለን፣ እናመሰግናችኋለን። ርቧችሁ ሊጥ ምናምን ለበላችሁ thank you, thank you። እንኳንም በላችሁ ሊጡን። ግን አሁን የኢትዮጵያ ህዝብ መንቃት ያለብህ ይሄ TPLF የተባለው ትልቁ ሴራውና እየሰራ ያለበት ነገር የኢትዮጵያን ኢኮኖሚ ማዳከም ነው። 4 ኪሎ እንደማይመጣ ያውቀዋል። በተቻለው መጠን በምስራቅ አፍሪካ ሰላም እንዳይፈጠር፣ ኢትዮጵያ እንዳትረጋጋ፣ ይሄን በማድረግ ኢኮኖሚያ ማርቀቅ ነው ስራው። እቺ ናት ትልቁ plan ኡና target ኡ TPLF የሚባለው ሌባ ማፊያ ማለት ነው። እየነገርን ነው። ስለዚህ የዲያስፖራው ማህበረሰብ ምን እየሰራ ነው? ቁጭ ያልክ ዲያስፖራ፣ አይመለከተኝም ያልክ ዲያስፖራ፣ በዚህ በጥሪ ሰዓት ጸጥ ብለህ ያለህ፣ አገር ላይ ገብተህ ብዙ ነገር የምታስብ፣ መስራት፣ መኖር፣ መውለድ፣ retire መሆን፣ retirement ን እዛ ለማሳለፍ የምታስብ ዲያስፖራ ምን እያረክን ያለው? አገር ቤት ገብተህ መዝመት ባትችል አራት ነገር ማድረግ ትችላለህ። የመጀመሪያው ገንዘብህን አዋጣ፣ ገንዘብ ስጥ፣ ሰራዊቱን እርዳ፣ አገሪቷን እርዳ፣ የሰራዊቱን ልጆች እርዳ፣ የተፈናቀሉትን እርዳ። በገንዘብህ አገርን ማገዝ ትችላለህ። የመጀመሪያው ማለት ነው። ሁለተኛው በሞራል፣ ሞራል በመስጠት አገርን እርዳ፣ አግዝ። Brother፣ በየፒሱ ቁጭ እያልክ አትተርተር። አብይ አማራን አስበላ፣ አብይ እንደዚህ የሆነ፣ አማራው ተበላ፣ መሳሪያ የለም፣ ቅብርጥስዮ እያልክ የሰራዊቱን ስነ ልቦና አትስለብ።
ምረ ፈሪ ሁላ። ስለዚህ ዲያስፖራው ማህበረሰብ ቁጭ ያልከው silent ኡ ተነስ፣ ይህን ሞራል በመስጠት ይሄን አድርግ። ሶስተኛው ገንዘብ ምንዛሪን በ black market የምትዘረዝረውን አቁም። አገሪቷን በ70 ምናምን ብር በ black market እየዘረዘራችሁ እየገደላችሁ ያላችሁት ዲያስፖራው ማህበረሰብ አቁሙ። ገንዘባችሁ እንደዚህ መላካችሁ እናንተ ከ TPLF ተለይታችሁ አትታዩም። በ black market እየላካችሁ የምትዘረዝሩ ሰዎች የሀገሪቷን ኢኮኖሚ እየገደላችሁ ነው ያላችሁት። አቁሙ። እናንተ እመንም አትመንም በቅርብ ጊዜ እናንተ ሪፖርት ማድረግ እንችላለን፣ እናውቃችኋለን ማን እንደሆናችሁ። የእነሱን ብር የምትዘረዝሩ ሌቦች ሌቦች፣ አገራችንን እየገደላችሁ ያላችሁ፣ ኢኮኖሚውን እየገደላችሁ ያላችሁት እናንተ ናችሁ። እየሰማኝ ነው። ስለዚህ ዲያስፖራ ላይ እየኖርክ ገንዘብ የምትዘረዝር በእነሱ ዘመናቸው ሙሉ የዘረፉትን ብር አሁንም ድረስ advantage እየወሰዱብን ያሉት፣ ዞሮ ዞሮ ኮሮጆ ገንዘቡ ተሰብስቦ ሲሄድ ዋና ምንጮቹ እነሱ ናቸው። Brother፣ ብር የምትልኩ ሰዎች እውነት ሀገራችሁ የምትወዱ ከሆነ፣ ኢትዮጵያ እንድትድን የምትፈልጉ ከሆነ ብራችሁን በባንክ ቤት ላኩ። Black market 70 ምናምን ብር ገብቷል በአሁኑ ሰዓት። ማን ነው የሚዘረዝረው? TPLF የሚባለው ሌባ። ምህረት ምናምን አላስወጣሽም። ቁጭ ብለሽ ስሚ። TPLF ሌባ፣ ለ lobbyist የሚከፍለው ገንዘቡን ከኢትዮጵያ ሕዝብ የዘረፈ፣ 27 ዓመት ሙሉ የንጹህን እንባ ላብ ሲዘርፍ የነበረ፣ አገሪቷን ዶግ አመድ ያደረገ TPLF ሌባ ይባላል brother። ስለዚህ ገንዘብህን ዝም ብለህ በእነሱ በኩል አትላክ። ይሄ ከፍተኛ የኢኮኖሚ ውድቀት የሚያመጣው ነገር money laundry ነው። This is a fact፣ እየነገርኩ ነው ያሉት። ስለዚህ አቁም ገንዘብን መዘርዘር። ስዑል ይሄን እንኳን ተተባበር። አትናገር፣ ሰላማዊ ሰልፍ አትውጣ፣ አትጩ፣ ገንዘብ አትርዳ። ቢያንስ ቢያንስ ብርን ደግሞ በስነ ስርዓቱ ላክ ወደ ሀገር። ይቺን favor ለህዝብ ለሀገር አድርግ። #BankWithBankOnly የሚል hashtag በቅርቡ እንመጣላለን። እመነኝም አትመነኝም ጆሮን እየያዝን የበላውን ብር እናስተፋለን። መዘረዝር በሙሉ ማለት ነው። ከየት resource ከየት እንደሆነ እናየዋለን። ኢትዮጵያ ላይ በ millions ብር የምትገዛቸው ቤቶች አፍንጫ እየተያዘ ሂሳብ እንወራረዳለን። እመነኝም አትመነኝም። ይሄ system የመጣ ጊዜ ደም እንባ ታለቅሳታለህ እያንዳንድ። ዛሬ ኢትዮጵያን በኢኮኖሚ የምትጎዳ፣ በ black market እየዘረዘርክ ኢትዮጵያ ውስጥ ንብረት ቤት እየገዛህ ወንድም እህቶቻችን እንዲቸገሩ፣ እንዲራቡ፣ እንደገና ደግሞ የ market ኡ up ና down እንደፈለገ እንደዛ እንዲሆን የምታደርጉ፣ በድሃ ወንድሞቻችን እናቶቻችን ላይ እየቀለዳችሁ እየተጫወታችሁ ያላችሁ፣ TPLF ን በአንድም በሌላ የምትረዱ፣ አገራችንን ወደ ድህነት እየከተታችሁ ያላችሁ እናንተ ከግብፅም ከሱዳንም ከ TPLF ም ከኦነግ ሸኔም ለይተን አናችሁም። እርግጥ አድርጌ ነው የምነግርህ። Fact፣ እመነኝም አትመነኝም ከእናንተ ጋር እንፋረዳለን። በደንብ አድርገህ ቁጭ ብለህ ስማኝ። ያው ማን እንደሆንክ እንዴት ብር እንዳልክ እንደላክ ዲያስፖራን አይደለ ከዚህ ትልካለህ ብር በ millions ብር ቤት የምትገዛበትን እመነኝ፣ ኦዲት ተደርጎ እንመጣልሃለን። እየነገርኩ ነው ያለው fact። እኔ አይደለሁም እመጣልህ። የኢትዮጵያ መንግስት እንዴት እንደሚመጣና እንዴት እንደሚያገኛችሁ የምናየው ነው የሚሆነው። ዘርዝር ዘርዝር፣ ላኮ ብሩን ዘርዝር ዘርዝር፣ በሚሊዮን ዳላር ዘርዝር፣ የምናየው ይሆናል። ትበለዋለህ፣ ታያለህ። እያስፈራራው እንዳይመስልህ። አገርን እየዘረፍክ ያለህ፣ እያጭበረበርክ ያለህ፣ መሳሪያ እንዲገዙ መድኃኒት እንዲገዙ አቅም እየሰጣቸው አገራችን እንዲያፈርሱ ጉልበት እየሆንካቸው ያለህ አጭበርባሪ በሙሉ እመንም አትመንም ጆሮ እየተያዘ ትወጣታለህ። There is a day ለማለት ያህል share share አርግ፣ like አርግ። ስለዚህ ዲያስፖራ ነኝ የምትል በሙሉ በምን ልቀላቀል፣ በምን ሀገር ላግዝ ካልክ በቃ ያው black market አትላክ ብር፣ በባንክ ብር ላክ። ይሰማል። አውቃለሁ ኤልዬ፣ እዚህ ነው ችግሩ ያለው። Of course, of course እዚህ ነው ያለው። ኢትዮጵያ ውስጥ ግን ለምትሰራው ቤት እመነኝም አትመነኝም ዲያስፖራ ሆነ ማለት ነው ሂሳብ እንወራረዳለን። በምን ባንክ ብሩን ልከ ቤት እንደገዛ ሂሳቡን ትወራረዳለህ ኢትዮጵያ ውስጥ። ይሄን system create ካልተደረገ የእውነትም እኔ ቢኒያም ወንድ አይደለሁም። እየነገርኩ ነው ያለሁት። ይህንን system እኛ create ማስደረግ ካልቻለን ኢትዮጵያ ውስጥ እውነትም ወንዶች የለንም። System አልገባንም ማለት ነው። እመነኝም አትመነኝም እንወራረዳለን ሂሳብ። ለሀገር ድምፅ ሳትሆን አገርን እየዘረፍክ እያዘረፍክ አገርን እየወጋ እያስወጋ በኢኮኖሚ እያደቀክ ምትኖር አትቀጥላትም። የአንተ አይነቱን አጭበርባሪ ነቅለን እናወጣለን። እንደ ድሮ ዘመን አጭበርብረህ አምታተህ ምትበለጽግባት ኢትዮጵያ አትፈጠርም። ይህን እነ ዶክተር አብይ በአዲሱ መንግስት system ይመሰረታል። እመነኝ አትመነኝ፣ ኢትዮጵያን down down እያልክ፣ ኢትዮጵያን እያዋረድክ፣ ኢትዮጵያን እየተሳደብክ፣ ኢትዮጵያን እንደፈለክ እያረክ፣ ኢትዮጵያ ላይ ገብቼ በኤርፖርት በኩል ኢትዮጵያዊ ነኝ ብዬ ገባለሁ ያልክ እመነኝም አትመነኝም ጆሮ እየተያዘ ትወጣለህ። ይሰማል? በደንብ ስማኝ brother፣ ይሰማል ወይ? እንደፈለክ down down ኢትዮጵያን በትዊተር campaign ዘመቻ እየዘመትክ እየተሳደብክ ምን እያልክ መስሎሃል? ኢትዮጵያዊ አይደለሁም እያልክ ከኢትዮጵያ ለመጠቀም ልትገባ brother፣ ቀልደኞች ናችሁ እናንተ ቀልደኞች። አገራችንን ካፈረሱት መካከል እናንተ ናችሁ። እመኑም አትመኑም እንፋረዳ፣ ሂሳብ እንወራረዳለን። ሂሳብ እንወራረዳለን። Brother ምን እፈታላለሁ? እነዚህን እንዲህ እስኪ ያቅለሸልሻቸው ነው እንጂ የምነግራቸው ሂሳብ እንወራረዳለን። ይሰማል። አጭበርባሪ ሁላ፣ ሌባ ሁላ፣ የሀገር ክብር የሀገር ፍቅር ያልገባ አረመኔ brother፣ አገርን በገንዘብ ምሸጥ ወይ ከህዝብ ጋር አልሆንክ ወይ ለሀገር አልሆንክ፣ አሳፋሪ ትውልድ እየነገርኩ ነው ያለው። ቁጭ ብለህ ተጣጣጣለህ ራስን የምታውቅ ማለት ነው። ቆም ብለህ አስብና አገርን እርዳ፣ ወይ ደግሞ ጸጥ በል። ጸጥ ብለህ ቁጭ በል። ቢያንስ የሰራዊቱን ሞራል አትንካ፣ የሚሰሩትን የጠቅላይ ሚኒስትሩን አትንካ። ዝም ብለህ ቁጭ ብለህ at least ጸጥ በል። አትተባበር፣ ከሌባ ጋር አትተባበር። At least ጸጥ በል። Favor አድርግልን፣ ጸጥ በል። Money laundry አራተኛው ምንም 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 ካቃተህ የዲጂታል እነዚህ ወያኔ በዲጂታል አይደል እንዴ እንዲህ የሚያደርጉት? ትዊተር account ክፈትና ለሀገር ዝመት። ይሰማል። ትዊተር account ክፈት። The simplest, simple ና simple። ብርንም አትስጥ፣ ገንዘብን አትስጥ፣ ሞራል አትስጥ፣ ህይወትን አትስጥ። ገንዘብ laundry ውን እሺ እሱን ሁሉ እንተውልህ። ግን ቢያንስ ቢያንስ ከተማ ኢትዮጵያ የመጨረሻ ከነ ቢጫ አሁን ደግመ ከገባ አሰናብታለሁ። ሂድና እዛ ከ mosquito ከቢጫ ወባዎች ጋር እዛ አውራ፣ እዛ እየተንከባለልክ አይን አውቃለሁ። በዲያስፖራ በሙሉ በ black እንደሚልክ ለዛ እኮ ነው ይሄ መልእክት ማስተላልፈው። ምራ አጭበርባሪ ሌባ ሁላ ደግሞ ኢትዮጵያ አገር ናት እንዴ? በእናትህ ከራስ ጀምር፣ ለውጥ ከራስ ጀምር brother። አገር የምትወድ ከሆነ ከራስ ጀምር። እንፋረዳችኋለን። እመኑኝም አትመኑኝም ኢትዮጵያን የዘረፋችሁ ያጭበረበራችሁ ከ TPLF ተለይታችሁ አትታዩ። ሌባ ትውልድ፣ አጭበርባሪ ትውልድ። በድፍረት ነው የምናገረው brother። ይሄን አታርጉ ተብለ warning ተሰጥቷል። ዶክተር አብይ ደጋግሞ ተናግሯል። ሌባ፣ አጭበርባሪ፣ አገርን የገደልክ ትውልድ ነህ አንተ። ስለ እናት ማይገድ፣ ስለ ወንድም ማይገድ፣ ስለ እህቶች ማይገድ፣ ስለ ድሃው ማህበረሰብ ማይገድ፣ ኑሯቸውን ውድ የምታደርግባቸው ዲያስፖራ አንተ ሌባ ትባላለህ። Money laundry የምትልከው ማለት ነው። Block አደርጋለሁ። ከተማ ምናምን የምትባለው ሂድና እዛ ቢጫ ወባ እዛ ተንከባለ የሄደ ወጥተህ እዛ ተንከባለን። እዚህ ምን ትሰራለህ? እንደናንተ አይነት ሌባ አይደል ሀገሪቷን ሲዘርፍ የኖረው? እናንተ እኮ ናችሁ ሀገራችንን ባዶ ያደረጋችኋት። ዛሬም ድረስ ሀገሪቷን ባዶ ለማድረግ የምትለፉት ማለት ነው የምትጥሩት አጭበርባሪዎች፣ ሌቦች፣ ዘመናችሁ ሙሉ ዘርፋችሁ ዛሬ መዝረፍ የምትመኙ፣ እኛ ካልመራን ሀገር ትፈርሳለች የምትሉ ባንዳዎች፣ ባንዳ brother፣ አገር ክብር የማታውቁ፣ የሀገር ጥቅም የማታውቁ ተራ man brother፣ እናንተ ጋር ተቆጥረን ነው 110 ሚሊዮን የተባልነው። ከእናንተ ጋር ተቆጥረን ነው ኢትዮጵያኖች የተባልነው። ክብር እንኳን ሀገር ምን እንደሆነ የማታውቁ brother።
አላስወጣቸውም። ቁጭ ብለው ነው የሚሰሟት። ዝም ብላችሁ ዝም ብለው ይጠጡ ብሏል። አዎ አላስወጣም። ቁጭ ብለን ነው የምትጠጣው። ይሄማ የእናንተ መልእክት እኮ ነው። ቋቅ እስኪልህ ነው የምነግርህ እኔ ቢኒያም brother፣ ቋቅ እስኪልህ ያቅለሸልሻል፣ ያስመልሳል። እውነት ስለምነግርህ ማለት ነው። እውነት ነው የምናገረው፣ ውሸት እኮ የለም እኮ፣ እውነቱን ነው የምነግርህ። ሌባ፣ የዘረፍኩ ብር ቤት የገዛ፣ በተለያየ አሜሪካ ሀገር እንኳን ያለ አቅም Uber እየነዳ የ6 ሚሊዮን ብር የ10 ሚሊዮን ብር ቤት የገዛ አጭበርባሪ፣ gas station የገዛ፣ ሬስቶራንት የከፈትክ ማን አናቅም። 27 ዓመት ሙሉ ስሸቅጥ የነበርክ ሌባ፣ ውሸት ነው። ዛሬ ብር የምትመነዝረው ከየት አምጥተህ ነው? ልጆች እዚህ convertible መኪና የሚነዱት እዛ ህዝቡን ታስጨርሳለህ። አጭበርባሪ ሁሉ ትቀልዳለህ። ንጹህ ላብ አይደለም። አገሪቷን አልበ ወጣ ከድሃው ልጅ፣ ከድሃው ልጅ፣ ከምስኪኑ፣ ከዚህ ድሃ ሀገር ጸረ ምናምን ባንዳ ወጥተሃል። አንተ ወጥተሃል። Block አረኩ። አለቅ፣ ተሰናብተሃል። ከተማ block፣ ጸረ ምናምን ምናምን block፣ already ተሰናብተሃል። Block፣ አለቅ። ቢጫ ወባማ እዚህ ምን ትሰራለህ? ስለዚህ ስማ፣ እንዳለ ብሩን ይዘው ወጥተህ አሁንም ድረስ በ black market እየቀየርክ ሀገራችንን የምትጎዳ በሙሉ እመነኝም አትመነኝም አንተን እንፋረዳለን። ሌሎቻችሁ አትጻጻፉ። እኔ አስወጣለሁ። ተዋቸው፣ አትጻጻፉላቸው፣ ተዋቸው። ስለዚህ በ black market የምትልኩ ሰዎች አቁሙ፣ አቁሙ። እሱን ተነጋግረናል። ሌላው በዲጂታል ትዊተር account ክፈት። Social media ላይ ስነ ልቦናን አይዝረፉት። ገባን፣ ተቆጣጠርን፣ ወረስን ምናምን እያለ አያጭበርብር። ምረ ሌባ እቦልካችኋለሁ፣ አስወጣዋለሁ። ይሄ አንድ ስድብ የሚሳደበው ነው የማስወጣው እኔ። ሌላውማ ቁጭ ብሎ ይጠጣል። እንዲጠጡ እኮ ስለምፈልግ ነው የምነግራችሁ። እነሱ እንዲሰሙ እንጂ ንጹህ ኢትዮጵያዊማ ይሰማል እኮ። ሌሎ አሁን ኤምኤም አለሙ እየሳቀ ነው፣ ይግባ። ስለዚህ በአጭሩ ምን ልል ነው፣ ትዊተር account ከፍተህ ዝመት። እነዚህን አጭበርባሪዎች ስራቸውን አጋልጥ። የትዊተር account የሌላችሁ።